እንደሚታወቀው ሞገስና ዳጣ የሞገስ ፍቅረኛ ጋር በህይወቷ ለመድረስ ሲሉ ሁለቱ ሂደው ነበረ። እነሱ ሂደው ህይወቷን ባተረፉበት ሰዓት የሉላ ባለቤት ከደቂቃዎች በኋላ ይመጣል። ከዛም በኋላ ሲመጣ በር ሲንኳኳ የምትደብቅበት ቦታ ብታጣ የሆነ ክፍል ውስጥ ወስዳ ትደብቃቸዋለች። በዛን ሰዓት ሞገስም ወይኔ ጉዴ ፈላ፣ ዛሬ ጉዳችን ፈላ ሲል እንዴ ምንድን ነው ቆይ የዚህን ያክል ሰውየው ምንድን ነው ስትል ዳጣ ሰውየው በጣም አረመኔ፣ እርኩስ፣ ጨካኝ ሰው ነው ይላታል። እዛም እሷ በሩን ከፈተችለትና ማን ነው እዚህ ቤት የገባው? ማን ነው? ማንን ያየሁት? ሴትም ወንድም አለ ሲል ሉላን እያፋጠጣታል። እሷም በፍጹም ምንም አይነት ሰው የለም እኔን ነው ያየኸኝ ስትለው በፍጹም አንቺን አይደለም እይውልሽ፣ እገልሻለው ንገሪኝ ሲላት በፍጹም ትለዋለች። ይውልሽ አሁንም ቢሆን የሆነ ሰው ገድዬ ደብድቤን የመጣው ታውቂያለሽ ይላታል። እና አሁን ገድለኸው ነው የመጣኸው? በምን መታኸው ነው ስትለው አንዴ ስመታው ወደቀ። ከዛም በኋላ በቃ እንጂ ደሙን ባፈስለት እንዴት ደስ ባለኝ ይላታል። እሷም ትደነግጥና የእነሱን የመውጫ እያሰበች ነበረ። ግን ደግሞ ይውልህ ስልክም ለመደወል ስታስብ እሱ ከፊት ለፊቷ ቆሞ ስለነበር እንዴት ብላ ትደውል ግራ ተጋባች። በስከ መጨረሻም መኝታ ቤት ያስገባትና እዩልሽ በዚህ ሽውጥ አሁን ሳልገልሽ በፊት ንገሪኝ እውነቱን አምጭ ስልክሽን ሲል ስልኳን ሲያየው ለሞገስ text ያደረገችበት ነበረ። እናም ሞገስ እዚህ ቤት ነው ያለው ማለት ነው፣ ትናንትናም ቤት እንዳልነበርሽ ወጥተሽ እንደነበርሽ እኮ አውቃለሁ ሲላት አዎ ወጥቼ ነበረ፣ አዎ እነግርሃለሁ ትለዋለች። ደግሞ ለሞገስ ደወል text አረግሽለት አይደለ ልሞት ነው እያልሽ፣ ስለዚህ ለምን አንቺ በእጅሽ ከመሞትሽ በፊት እኔ ነኝ የምገልሽ፣ እኔ ነኝ የማጠፋሽ፣ ለምንድነው አርፈሽ የማትቀመጪው? የት ነው ያለው ይሄ ሞገስ የሚባል ሰው? አናቱን ልበታትንልሽ እና ፊት ለፊትሽ ላሳይሽ ላስታቅፍሽ ይላታል። እሷም ግራ ይገባታል። ሉላም ግራ ተጋብታ በጭንቀት ላይ ነው ያለችው። የማኖራቸውንም መናገር ስለማትፈልግ በአጋጣሚ ሆኖ ዘወር በሚል ሰዓት ሞገስም ዞር በይ እባክሽን ከሞትኩም ልሞት ይልና ሊወጣ ሲል ዳጣን ካጠገቡ ዞር ሲያደርጋት እቃ ይወድቅና ድምጽ ይሰማል። እኮ የምን ድምጽ ነው የምሰማው ሲላት፣ አይ ድመቶች ይሆናሉ ስትለው አይጥ በሌለበት ድመት ሲል ይነግራታል። እሷም ግራ ትጋባለች። እና እኔ ምን ላድርግ ታዲያ እንግዲህ ምንም ነገር የለም ትላለች። አሁን ወይ ልብስሽን አውልቀሽ በቀበቶ ልበልሽ፣ አለዛ ደግሞ በዚህ ሽጉጥ አናትሽን ልበልሽ እያለ ሲያስፈራራት፣ ሉላም የተለመደው ስለነበረ ምንም አማራጭ የላትም። ዝም ብላ ከመስማት ያላትን ነገር ሁሉ እሺ ከማለት ውጪ አማራጭ ስላልነበረት ሁሉንም ትሰማለች። ሞገስም ይሄን እየሰማ ራሴን እንዴት ላውጣ፣ ፈጣሪ ሆይ እባክህን የችግሬ ጊዜ ነው ሁልጊዜም የማስታውስህና አንተ በቃ በለኝ፣ ከዚህ ጉድ በስበብ አውጣኝ እያለ ይማጸናል። እንደ ዛሬም ብቻ አውጣኝ እንጂ ከዚህ በኋላ ከደጅህ አልጠፋም እያለ ፈጣሪውን ይማጸናል። በዛን ሰዓት ሞገስና ዳጣ መጸዳጃ ቤት ገንዳ ውስጥ ቁጭ ብለው እኔ ሽንቴ ልለቀው ነው ትለዋለች። አረ ወዴ ልሂድ ስትል የሚገቡበት ቀዳዳ ያጣሉ። ወይኔ ጉዴ በቃ እኔ ገብቼ ልጋፈጥ ነው ሲላት፣ እኔ እኮ ገና ፍቅረኛ እንኳን አላስኩም፣ ልጅ አልወለድኩም፣ ጠግቤ እንኳን አልበላሁም፣ እንዴት ነው የምሞተው እኔ እያለች ግራ ትጋባለች። ሞገስም ጥሏት ከአንዱ ክፍል ሂዶ ይደበቃል። እሷም የሆነች ክፍል በር ስር ተደብቃ ስትቆይ ነበረ። ገብቶ ሲፈልጋቸው በመሀል ዳጣን ያገኛታል። ከዛ እሷም አፏን ይዛ ዝም ብላ ቆየችና እንዳትገለኝ፣ እኔን ብትገለኝ እኮ ምንም ነገር የለም፣ እኔን ብትገለኝ ተው፣ እኔ ምንም አላደርግም፣ ሴት ነኝ፣ እኔ ደግሞ እህቷ ነኝ ትለዋለች። የእህቷ ልጅ ነኝ እያለች ስትቀባጥር ነበረ የቆየችው። ከዛም ወደ ሳሎን ይዟት ይመጣና እሷም አንቺ ቆይ አትነግሪውም እንዴ ግሉላ የእህትሽ ልጅ አይደለው እህትሽ አይደለው ስትል አዎ የእህቴ ልጅ ናት የአክስቴ ልጅ ናት እያለች መቀባጠር ስትጀመር ይኸውልሽ ንገሪኝ አሁን ሞገስ የት ነው ያለው? እኔ ሞገስ የሚባል ሰው አላቅም ትለዋለች። በዛም መሀል መሀሌት ቅድስትን ትጠራትና እኔ ምልሽ ግን አንቺ ቅድስት ስልኬን አምጪ፣ ያንቺ ግፊት ነበረበት አደለ እዚህ ቤት እንድወጣ ብሩክ እንዲያባረረኝ ስትላት፣ እኔ ምንም የሚያረኩት ነገር የለም ትዬ፣ ስለ ስልክሽ ደግሞ የማውቀው ነገር የለም ትላታለች። እሺ ግን ይኸውልሽ አፍንጫውን ይዤ ተመልሼ እዚህ ቤት እንደመጣው ደግሞ ታውቂያለሽ ስትላት፣ አዎ አውቃለሁ እትዬ ትላታለች።
እናም በቃ እንደዚህ ነኝ እኔ እዩልሽ፣ አሁን አንቺንም አስወጣሻለሁ ከዚህ ቤት ትላታለች። እንዴት መውጣት እንዳለብኝ ባላቅም እውጣለሁ ስትላት፣ እሺ ችግር የለውም እትዬ፣ አሁን እሺ እግርሽን እስከሚሻልሽ ምን ልታዘዝ ስትላት፣ እጅ ርዛ ካጠገቤ ዞር በይ ትላታለች። አሁን ይልሽ እህቴ ትመጣለች፣ እሺ እህቴ ኤፍራታ ስለምትመጣ ምግብ ስሪላት ትላትና ቅድስት ወደ kitchen ትሄዳለች። የፍራታ ግን ከብሩኬ ጋራ ተቀጣጥረው ነበረና ብሩክ ይጠይቃት የነበረ የፍራታን ከማህሌት የደበቀችው መረጃ ካለ እንድንነግረው ሲጠይቃት ደግሞ እህቴን ምን ላደርግ ነው? ከዚህ በላይ ለእህቴ መስዋዕት መክፈል የለብኝም፣ አልፈልግም። እህቴን ምን ልታደርጋት ነው ስትለው እኔ ምንም አላደርጋትም፣ ይኸውልሽ የፍራታ የሆነ መረጃ ይዛብኛለች እና እሱን ነገር እንድትነግሪኝ የት እንዳደረገች እንዴት እንደሆነ እንድትነግሪኝ ነው የምፈልገው ይላታል። እና ጠርቀም ያለ ገንዘብ ደግሞ እንሰጥሻለን ሲላት፣ ቆይ ሞገስም አለበት እነማናችሁ ስትል፣ አይ ሞገስ ከሀሳቡ ውስጥ ሊኖርበት ይችላል እንጂ እዚህ ውስጥ የለበትም፣ እኔ እንደማናግርሽ አያውቅም ይላታል። እና ታዲያ ስትለው በቃ እኔ ነኝ ገንዘቡን የምሰጥሽ እኔ ራሴ ነኝ። ስለዚህ ይኸውልሽ ህይወትሽን የምትለውጭበት ነው ደግሞ እሷን የሚጎዳ አይደለም ሲላት፣ ከዚህ በፊት ነግረሽኝ ይቅርታ ጠየቅሽኝ፣ እንደገና ለምን ዛሬ እንደዚህ ስልሽ ለምን ቢያልሽ ሲላት፣ ያለፈውም አልፏል በቃ ስትለው፣ እሺ ያለፈውን እንርሳው እና አሁን ማህሌት የያዘችውን መረጃ እንድትነግሪኝ ነው የምፈልገው፣ እንድታጣሪልኝ እፈልጋለሁ ይላታል። እሺ እህቴን የማይጎዳ ከሆነ ስትለው እህትሽን የሚጎዳ ነገር እኔ አላደርግም። እሺ ታዲያ ለምንድን ነው እህቴን የመታሃት እግሯን ስትለው ያው በሰዓቱ ተበሳጭቼ ስለነበረ ነው ያንን ነገር ያደረግኩትኝ። ታውቂያለሽ፣ ያው የማህሌት ያደረገችው ነገር ጥሩ እንዳልሆነ ታውቂያለሽ፣ በልጅ ህይወት ላይ ነው የመጣችው ሲላት እሺ ችግር የለውም በቃ ለማንኛውም እሺ ስንት ትከፍለኛለህ ስትለው ስንት ይከፈልሽ ይላታል። እሱም 200 ትከፍለኛለህ ስትለው ችግር የለውም እሺ ይሁን ምንም አይደለም ይላታል። እሺ በቃ እያየው ስራሽን ችግር የለውም እጨምርልሻለሁ ከዛም በላይ ሲላት እሺ ትልና የፍራታም ትስማማለች። በዛ መሀል ማህሌት ቅድስትን ትጠራትና ውሃ ፈልጋለሁ ትላታለች ምሳሌን። ምሳሌም እሺ ትልና ውሃ አምጥታ ትሰጣታለች። እጅ ርዛ ትልና ውሃውን ከተቀበለቻት በኋላ አንቺ ከአጠገቤ ዞር በይ፣ ቆይ አሁንም ያምሻል እንዴ ስትላት፣ አዎ ያመኛል ስትላት፣ እንዴት ነው የሚያረግሽ? ራስሽን ይጮህብሻል? አዎ ይዞሽ በሄደ ስትል፣ ቆይ ግን እኔ እኮ አልወድሽም ዞር በይ ካጠገቤ ስትላት ትዬ እማዬ እኔ ግን ሁሌም ወድሻለሁ አንቺ ባትወጂኝም ስትል ትመልስላታለች። አፈር በፈር ያስበለሽ ደሞ ወድሻለሁ ትለኛለች እንደ መጋኛ ዋድሽና እያለች መሀሌም ማለትም ያንን መጥፎ ቃሏን ስትወረውር፣ ምሳሌ ግን ምንም እንዳልተፈጠረ ሆና ትጠብቃታለች። በዛም መሀል ብሩክ ወደ ቤት ሲመጣ አባዬ ስትለው ወይ ዛሬ እኮ የቤት ስራ ተሰጥቶናል የእግዚአብሔርን ምን ትጠይቁታላችሁ የሚል ስትለው ደግሞ ምን የሚሉት ጥያቄ ነው? እኔ እንጃ። የአማርኛ አስተማሪያችን ነች ይህን የቤት ስራ የሰጠችን እና እሺ ምን ብለሽ ሰራሽ ሲላት ናይ ቁጭ በይ ብሎ ቁጭ ካሉ በኋላ ቆይ ሰላምታ እንኳን አይቀድምም። ሲቀጥል እንዴት ነሽ?